የአቶ ሀብታሙ አያሌው ከሀገር የመውጣት ጥያቄ በፍርድ ቤት ተቀባይነት አላገኘም ተባለ። በውጭ ሀገር ሄደው ለመታከም በሕግ የተጣለባቸው ከሀገር የመውጣት እገዳ እንዲነሳላቸው በጠበቃቸው አማካኝነት በዕለተ አርብ ለጠቅላይ ፍርድ ቤት ያመለከቱት የቀድሞው የአንድነት አመራር አባል አቶ ሀብታሙ አያሌው በቂ ምክንያት አላቀረቡም በሚል ፍርድ ቤቱ ጥያቄያቸውን አልተቀበለውም። ፍርድ ቤቱ በዕለተ አርብ ከሰዓት በኋላ የቀረበለትን ጥያቄ ከተመለከተ በኋላ ዛሬውኑ እግዱን ለማንሳት የቀረበው ምክንያት በቂ አይደለም፣ ታማሚው ሕክምናቸውን አገር ውስጥ እንደማያገኙና ሕይወታቸው አስጊ ደረጃ ላይ መድረሱን ከሆስፒታሎች ማስረጃ ከቀረበ ወዲያውኑ እግዱ እንዲነሳ ይደረጋል የሚል ምላሽ እንደተሰጣቸው የአቶ ሀብታሙ ጠበቃ አቶ አማሃ መኮንን ለአዲስ አድማስ አስረድተዋል። በሽብር ክስ ይግባኝ የተጠየቀባቸው ጉዳይ በነገው ዕለት ማለትም ማክሰኞ ሰኔ 28 ቀን 2008 ዓ.ም በቀጠሮ መሰረት የሚታይ ሲሆን ፍርድ ቤት የመጨረሻ ውሳኔ እንደሚሰጥና ምናልባትም የአቶ ሀብታሙ ጉዳይ እልባት ሊያገኝ እንደሚችል ጠበቃው ተናግረዋል። የሀብታሙን የሕክምና ጉዳይ የሚከታተሉት የቅርብ ወዳጃቸው አቶ ዳንኤል ሽበሺ ለአዲስ አድማስ እንደተናገሩት አቶ ሀብታሙ ስር በሰደደ ከፍተኛ የኪንታሮት ህመም እየተሰቃዩ ሲሆን በአገር ውስጥ እስካሁን በአራት ሆስፒታሎች ለመታከም ያደረጉት ተደጋጋሚ ሙከራ ባለመሳካቱ የተሻለ ሕክምና ማግኘት አለባቸው በሚል የቤተሰብ ውሳኔ ወደ ውጭ ሄደው እንዲታከሙ መፈለጉን አስረድተዋል። ያጋጠማቸው ህመም የመጨረሻው ደረጃ ላይ የደረሰ መሆኑን ከሕክምና ባለሙያዎች መረዳታቸውን የጠቀሱት አቶ ዳንኤል ቀዶ ጥገናውን በአገር ውስጥ ለማከናወን አስቸጋሪ መሆኑ እንደተገለጸላቸውና ውጭ ሀገር ሄደው ጥንቃቄ የተሞላበት ዘመናዊ ሕክምና ማግኘት ቢችሉ የተሻለ ነው እንደተባሉም ገልጸዋል። አቶ ሀብታሙ ቀደም ሲል በዘውዲቱ ሆስፒታል ሕክምናቸውን ሲከታተሉ እንደነበርና ለውጥ ባለማሳየታቸው ወደ ዋሽንግተን ሆስፒታል መሄዳቸውን፣ እዚያም ሕክምና ስላላገኙ ወደ ቤተዛታ ሆስፒታል ማምራታቸውን የጠቆሙት አቶ ዳንኤል ቤተዛታ ሆስፒታል በራሱ አምቡላንስ አሁን ወዳሉበት ካዲስኮ ሆስፒታል እንዳዛወራቸው አስረድተዋል። ካለፈው ረቡዕ ጀምሮ እስከ ትናንት ማምሻ ድረስ በካዲስኮ ሆስፒታል የህመም ማስታገሻዎችን ብቻ እየወሰዱ እንደሚገኙም ለማወቅ ተችሏል። አቶ ሀብታሙ አያሌው ህመሙ ተባብሶባቸው ሆስፒታል መግባታቸው ከተሰማበት ጊዜ ጀምሮ በማህበራዊ ድረገጾች ወደ ውጭ ሀገር ሄደው እንዲታከሙ መንግስትን የሚጠይቁ መልእክቶች እየተሰራጩ ሲሆን ተቃዋሚ ፓርቲዎችም ለመንግስት ማሳሰቢያ ሰጥተዋል። አምነስቲ ኢንተርናሽናል የተሰኘው ዓለም አቀፉ የመብት ተሟጋች ተቋምም የፍርድ ቤት እግዱ ተነስቶ አቶ ሀብታሙ የፈለጉትን ሕክምና እንዲያገኙ ከትናንት በስቲያ ባወጣው መግለጫ አሳስቧል። ጉዳዩን አስመልክቶ ሰማያዊ ፓርቲና የመላው ኢትዮጵያውያን አንድነት ድርጅት መኢአድ ለጠቅላይ ሚኒስትር ኃይለማርያም ደሳለኝ በጻፉት ደብዳቤ አቶ ሀብታሙ ሕይወታቸው አደጋ ላይ መውደቁን በመጠቆም በታማሚው ላይ ከሀገር እንዳይወጡ የተጣለው እግድ እንዲነሳ ጠይቀዋል። እግዱ ባይነሳና አቶ ሀብታሙ የፈለጉትን ሕክምና ሳያገኙ ለሚደርሰው አደጋ ሁሉ መንግስት ኃላፊነቱን እንደሚወስድ ፓርቲዎቹ አሳስበዋል ሲል ዘገባውን ያደረሰን አዲስ አድማስ ጋዜጣ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።